ጓደኛውን ልታስፈትን ሄዳ ራሷ ተወዳጅ ድምፃዊ የሆነችው ሂሩት በቀለ። በዛሬው ዝግጅታችን የታዋቂዋን ድምፃዊ የሂሩት በቀለን ታሪክ እናጋራችኋለን። ቻናላችንን like፣ share እና subscribe ማድረግን አትርሱ። ስትዘፍን የድምጿ ስሌት በአእምሮ ገብቶ ሰውነትን አርክቶ ወደ ወዲያኛው ዓለም ተጉዞ ሲመለስ የህሊና እረፍትን ይሰጣል። ሲሰራ የደከመን አእምሮም ያድሳል። ሁለተኛዋ ኡም ኩልቱም ማለት ይቺ ናት። ኡም ኩልቱም በግብፅ የሙዚቃ ታሪክ ውስጥ እንደ ምልክት የምትታይ ታላቅ አቀንቃኝና ተዋናይ ናት። ይህን ያለው የግብፅ አልጃሐሪ ጋዜጣ ጸሐፊ ለአፍሪካ አንድነት ድርጅት ምስረታ መጥቶ ሂሩት በቀለን በመድረክ ላይ ከተመለከተ በኋላ በአረብኛ ለመላው ዓለም ባሰራጨው ጽሑፉ ነው።
ብሎኝ ሄደ bye bye bye።
በ1952 ሂሩት ከምድር ጦር ኦርኬስትራ ደጃፍ የተገኘችው ጓደኛዋ ስትፈተን ለማበረታታት ነበር። ይሁን እንጂ በግቢ ብቻዋን ስትንጎራደድ የተመለከቷት የምድር ጦር ሰዎች አንቺም ለምን ገብተሽ አትሞክሪም ብለው በቀልድ መልክ ነገሯት። ብቻ ከመቆም በሚል ወደ ፈተናው ክፍል ገባች። ተራዋ ሲደርስም በልጅነቷ በአገር ፍቅር ማኅበር እንደተመለከተችው ድምፃውያን ረጋ ብላ ማዜም ጀመረች። ውጤቱ ሲገለጽ ጓደኛዋን ለማስፈተን ምድር ጦር ኦርኬስትራ ጎራ ያለችው ሂሩት ማለፏ ተነገራት። በአጭር ጊዜ ውስጥ ሻለቃ አሽኔ ኃይሌ ለሂሩት በቀለ የሐር ሸረሪት የተባለውን ዜማ ደርሶ በ1953 የዘመን መለወጫ በዓል ከምድር ጦር ኦርኬስትራ ጋር መድረኩ ላይ ልታቀርብ ተሰየመች። ነገር ግን ሂሩት ከዓይን አፋርነቷ ብዛት የሐረር ሸረሪት የተባለውን የመጀመሪያ ሙዚቃዋን ለመጨረስ አቅም አጣች። ከመሃል ሙዚቃውን አቋርጣ መሬት መሬት እያየች ወደ መድረኩ ጀርባ አመራች። ሙዚቀኞቹ አስቀድመው ያውቁ የነበረ ይመስል በሂሩት መድረክ ጥሎ መውረድ ሳይደናገጡ በመሳሪያ ብቻ የሐረር ሸረሪትን መጫወት ቀጠሉ። በዚህን ጊዜ አሰገደች ካሳ ወደ መድረክ ወጥታ የሐረር ሸረሪት የተባለውን ሙዚቃ ተጫውታ ለመጨረስ በቃች። ሂሩት ከዚህ አጋጣሚ በኋላ በብዙ ምክር አይን አፋርነቷ ቢቀንስም ከምድር ጦር ኦርኬስትራ ጋር ግን ለመዝለቅ አልቻለችም። ወደ ፖሊስ የሙዚቃ ክፍል ለመዛወር በተሠራው ሴራ በእኩለ ሌሊት ከካምፕ ተጠርታ በወንጀል እንደምትፈለግ ተነግሯት ያላሰበችው የፖሊስ ሙዚቃ ክፍል ደጃፍ ደረሰች። ከሂሩት በቀለ አስገራሚ የፖሊስ ቅጥር ጀርባ ያሉት ተስፋዬ አበበ በዚህ መንገድ ፖሊስ ኦርኬስትራ ያመጣናትን ድምፃዊት የምድር ጦር ኃላፊዎች በተገኙበት የዘመን መለወጫ መድረክ ላይ ማቆም ከባድ ነበር ይላሉ። ግን ፈርተው አልተውትም። ግራ ቀኝ በፖሊስ ታጅባ ወደ መድረክ በፍጥነት አመራች። በወንጀል ሰርታለች ሰበብ ከምድር ጦር ኦርኬስትራ የተዘረፈችውን ድምፃዊትን ያዩት የጦር ሰራዊቱ ኦርኬስትራ አለቆች ግን ብዙም እንደተፈራው ንትርክ ውስጥ አልገቡም። ይልቁንም እንደወደዳችሁ ትሁን አሉ።
የሌላም አይደለም እሱ ልጅ የኔ ነው።
ለስለስ ባሉት ዜማዎቿ የተመልካችን ቀልብ የምትገዛው ሂሩት ከምድር ጦር ኦርኬስትራ ሰዎች ጋር በዚህ ተግባሯ ብዙ ውዝግብ ውስጥ ባትገባም ያላሰበችው ጉዳይ ግን ከፍተኛ የራስ ምታት ሆነባት። በዘመን መለወጫ በዓል በቀዳማዊ ኃይለ ሥላሴ ቲያትር መገኘት የሚያዘወትረው የአዲስ አበባ ሕዝብ የሂሩትንም እናት ቀልብ ስቦ እዚያ አዳራሽ እንዲገኙ ምክንያት ሆነ። በወቅቱ ልጃቸውን በመድረክ የተመለከቱት እናት አስቀድመው ዓይናቸውን ማመን ቢሳናቸውም ከጥቂት ደቂቃ በኋላ ግን ስሜታቸውን መቆጣጠር ተስኗቸው አዳራሹን በእንባቸው እያጠቡ ወደ ቤታቸው ተመለሱ። የሆነውን ያላወቀችው ሂሩት ማምሻውን ወደ ቤት ስትሄድ ቤተሰቡ በሙሉ እየተላቀሰ እንደነበር ከኢትዮጵያ ቴሌቪዥን ጋር በነበራት ቀደም ያለ ቃለ መጠይቅ ተናግራለች። ቤተሰቡን ለማጽናናት መሞከሯም በከፊል የተሳካላት ቢመስልም ከሌላው ዱብዳ ግን አልዳነችም። አያቷ ሲያርፉ አዝማሪ የሆነችው ሂሩት ምንም ሀብታቸው ላይ እንዳትካፈል አደራ አሉ።
በተስፋዬ አበበና ግርማ ኃይሌ ድርሰቶች ደምቃ በ1950ዎቹ አጋማሽ ከፍ ያለ ዝናዋን ያተረፈችው ሂሩት በቀለ የዓለማየሁ እሸቴን ፖሊስ መግባት ተከትሎ ተወዳጅ ዜማዎችን በቅብብል እንድታቀርብ እድል አገኘች። የሁለት ፍቅረኞች ውይይት የተሰኘ ዜማቸውም በጊዜው ከፍተኛ ተወዳጅነት ለማትረፍ ቻለ። ከመስፍን ኃይሌ ጋር ያዜመችው ተይ እንረዳዳ የተባለ ሙዚቃዋም ቀስ በቀስ በከተማው መነጋገሪያ ሆነ። በ1953 የመፈንቅለ መንግስት ሙከራ ማግስት ጭር አለች ጎጆ የተባለውን ዜማ ያቀረበችው ሂሩት ለጀነራል መንግስቱ ነዋይ ባለቤት ያዜመችው ነው እየተባለ መወራቱ አልቀረም። የግጥሙ ጸሐፊ ተስፋዬ አበበ ግን ከመፈንቅለ መንግስቱ ጋር የተገናኘ ስራ ነው ተብሎ በወቅቱ በስፋት ይወራ እንደነበር ቢያስታውሱም ጭር አለች ጎጆዬ የፖለቲካ ጉዳይ የለበትም ይላሉ።
አዲስ አይደለም ወዶ መለየት ሆዲያ።
ከፖሊስ ኦርኬስትራ ጋር የስኬትን ማማ የረገጠችው የለስላሳ ሙዚቃዋ ፈርጥ ጥቂት ስራዎችን በሸክላ ህትመት በፊሊፕስ አሳታሚ በኩል ለአድማጭ አቅርባለች። ከእነዚህ መካከል በግርማ ኃይሌ የተደረሰውን ከሆነ ኩነኔ፣ በተስፋዬ አበበ የግጥም ድርሰት የቀረበው የትኛው ነው ደስታ፣ እንዲሁም ራሷ ግጥምና ዜማ የደረሰችለት ዝማም ነህ ወይ ተጠቃሾች ናቸው። የፖሊስ ሙዚቃ ክፍል ባልደረባ ንጉሴ ዳኜ አንተ ስለ ትዳር፣ እውነተኛ ፍቅርና ደስ የሚያሰኝ በተባሉት ሙዚቃዎች ላይ ተሳትፏል። እውቁ የስፖርት ጋዜጠኛ ሰለሞን ተሰማ ባህላችን ይበቃል የተባለውን ሙዚቃና ግጥም ሲደርስ፣ ተስፋዬ ለማም ለወራት በፖሊስ ኦርኬስትራ በቆየበት ወቅት የሞት አበቃ የተባለ ድርሰት አበርክቶላታል። አማ አሳታሚም የህትመት ጊዜያቸው ያልታወቁ አራት የሂሩት ሙዚቃዎችን ለገበያ አቅርበዋል። ከእነዚህ መካከል ከአለማየሁ ጋር በቅብብል የሰራቸው ተመለስ እና ተይ ግድ የለሽም ይጠቀሳሉ። ሂሩት በግሏም በአማ አሳታሚ በኩል አልሞከርኩም ነበርና እርሱ ነው መሰለኝ የተባሉትን ዜማዎች አቅርባለች።
ካንተ በቀር
ናፍቆቴ መጣ
ና እንዳትቀር ወዬ ወዬ።
አንቺ ልጅ አንቺ ልጅ
በ1950ዎቹ አጋማሽ ይቀርብባት በነበረው ትችት ከሙዚቃ ለመራቅ አስባ የነበረችው ሂሩት በቀለ አላስችል ብሏት ለዘመናት በያዘችው መንገድ ገፍታበታለች። የኦርኬስትራዎች ጊዜ እየተዳከመ የባንዶች ዘመን ሲያንሰራራም ዳህላክና ሮሃ ባንድ ጋር በመጣመር በ1970 ጀምሮ እስከ 1980 በርከት ያሉ ካሴቶችን ለአድማጭ አድርሳለች። ከእነዚህ መካከል በ1976 በፖሊስ ኦርኬስትራ ዝናን ያተረፈላት የዜማና ግጥም ደራሲ ተስፋዬ አበበ፣ አያሌው አበበ፣ ንጉሴ ዳኜና ካሳሁን ገርማሞ የተጣመሩበት ድማም ቆንጆ፣ አንተ እንደምን አለህና እረ እንዴት ነህ የተባሉ ሙዚቃዎችን የያዘው አልበሟ ዛሬም ልዩ ልዩ ምልክቷ ተደርጎ ይጠቀሳል።
ኧረ እንዴት ነህ፣ ኧረ እንዴት ነህ፣ ከፈገግታ ጋር ናፈቁኝ አይኖች። ኧረ እንዴት ነህ፣ ኧረ
ለዛሬው ስለ ታዋቂዋ ድምፃዊ ሂሩት በቀለ ያቀረብንላችሁ ዝግጅት በዚያ በቃ። ቻናላችንን like፣ share እና subscribe ብታደርጉ ታሪካዊ መረጃዎችን ታገኛላችሁ።